የጥንቴ ጠዋቱን የበፊቱን ነገር።
የድሃው ሀገር ሮማሪዮም የዚህ ኮከብ መገለጫ ነው። በድሬዳዋ፣ በኢትዮጵያ ቡና፣ በቅዱስ ጊዮርጊስ፣ በመድን የኢትዮጵያ ብሔራዊ ቡድን ስሙን በደማቁ የጻፈ የቀድሞ ኮከብ አሰግድ ተወልዶ ያደገው በምስራቋ ክፍል በበረሃማዋ ገነት ድሬዳዋ ነው። የእሱን የኳስ ድንቅ ብቃት ምትሃተኛ እግሮች ለማየት የታደሉም ስለ እሱ ተናግረውም አይጠግቡም።
አሰግድ እኔ ከድሬዳዋ ኮካኮላ እንጀምር፣ ከየት አይደለም፣ ከድሬዳዋ ኮካኮላ ብንጀምር ደስ ይለኛል። አሰግድ በጣም እዛ ድሬዳዋ ኮካኮላ ነበረ የሚጫወተው። ከዛ ወደ ጊዮርጊስ ያመጣው አባትየው ነው አደራ ብሎ የሰጠው ለመንግስቱ ወርቁ። በእውነት ነው የምነግርህ፣ በእውነት ኮቶን አልገባም፣ ባቡር አልገባም፣ ካራማራ ምናምን እዛ አሁን ያሉት ክለቦች አልገባም። አደራ ብለው ነው የሰጡት። አባቱ በዛን ሰዓት በህይወት ነበሩ፣ እናቱም ነበሩ እና መንግስቱ ወርቁን ስለሚወዱት አደራ ብለው ሰጡት ለጊዮርጊስ። ጊዮርጊስ ብዙ ጊዜ ቆይቷል። በዛ ሰዓት እነ ገብረ መድህን አሉ፣ እነ ሙሉጌታ አሉ፣ እነ ጌቱ አሉ፣ ከሱ በፊት የነበሩት በሙሉ አሉ። ስለዚህ መጫወት አልቻለም። እነ ህሩ ያሉ፣ እነ ብርሃኑ ጠቅለማ የዩኒቨርሲቲ የነበሩት ብዙ አጥቂዎች ነበሩ። መጫወት እድሉን አላገኘም። ብዙ ተቀመጠ። ከዛ ይገባል አልፎ አልፎ ብዙም አልተሳካለትም። ወደ መድን ገባ። መድን ስኬታማ ተጫዋች ሆነ። መድን እያለ ብሔራዊ ቡድንም ገባ። ያው መንግስቱ ወርቁ አገኘው። እዛም ስዩምም አሰልጥኖታል። ቆንጆ ነበር መድን። ከዛ መድን አንዴ ላለመውረድ ሲጫወት ወደ ስንት ነው ውጪ ወደ team ላይ ይሁን እንጃ 8 ጎል ነው እንዲህ ጎል 5 ጎል ነው እንዲህ አግብቶ እና አሰግድ ከዛ ቡና ከገባ በኋላ በጣም ከፍተኛ እውቀት አገኘ። ያገባል ጎል፣ ጎበዝ ነው ኳስ ከያዘ በጣም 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 ብሔራዊ ቡድን ሁሉ ጥሩ ውጤታማ ነበር። ኤልያስ ጀዋር እሱ አንድ ላይ ሆነው ስኬታማ ነበሩ በእውነት እና በጣም ጥሩ ነበር አሰግድ። አለ እድሜው አመለጠን። ያው ቡና ነው ጥሩ ስኬታማ እውቅናን የበለጠ ያገኘው ቡና ነው።
እንግዲህ ከአሰግድ ጋር ያለ ትዝታ ብዙ ጊዜ በተለይ አላሊ ላይ ስንጫወት የነበረውን እንቅስቃሴ አብረህ በምታደርጋቸው እንቅስቃሴዎች እንደ ልጅ እየጎተተ ጆሮውን ይዞ የሚመክርህ አንዳንድ ነገሮች የሚነግርህ ነገር ሁሌም ከልቤ አይጠፋም እና ብዙ ጊዜ እንቅስቃሴዎቹ እንዳይበላሹብህ ከጎን ቆሞ ለረጅም ጊዜ ያበረታታኝ ነበር።
ያው አሴ እንግዲህ ሁሉም እንደምታውቀው በጣም ትልቅ አጥቂ ነው። በባህሪም ደረጃ ብዙ ነገር ነው። እኛም ልጅ ሆነን እያየ ነው ብዙ ነገር ይመክረን ነበረ እና በጣም ትልቅ ሰው ነው። በጣም።
ለቅዱስ ጊዮርጊስ 5 ዓመታትን፣ ለመድን 5 ዓመታትን እንዲሁም ለኢትዮጵያ ቡና ወይንም ደግሞ በቀድሞ አጠራር ለቡና ገበያም ለ6 ዓመታት በአጠቃላይ ለ16 ዓመታት እግር ኳስን በታላላቅ ክለቦች ደረጃ በመጫወት ድንቅ የሚባልና የማይዘነጋም የእግር ኳስ ሕይወትን ማሳለፉም ይነገራል። ጅረስ፣ የድሃው ሀገር ሮማሪዮም በሚሉ ቅጽል ስሞች በሰፊው ይታወቃል። አሰግድ ተስፋዬም በእግር ኳሱ የሚታወስባቸው በርካታ ገጠመኞችም አሉ። በቀድሞ አጠራር ቡና ገበያ እያለ ማለት ነው። በአንድ ጨዋታ አምስት ጎሎችን የሲሸልሱ ሴንት ሚሸል ላይ በ international ጨዋታ ላይ ያስቆጠራቸው ግቦች የማይዘነጉም ሆነው ተቀምጧል። በ1990ዎቹ በተለይ በቡና ገበያ በሚያደርጋቸው ድንቅ እንቅስቃሴዎቹም የግብ አይምሬነቱ በብዙዎች አእምሮ ውስጥ አሁንም ድረስ ተቀምጦ በታሪክ ይወሳል።
አንዳንድ ማህበራዊ ድረገጽ ላይ የድሃው ሀገር ሮማሪዮ ይላሉ። ግን እኔ በቃ እዚህ box ውስጥ 16 ከ50 ውስጥ ላይ የሚገኙትን ኳሶች በመጨረስ እንደዚሁም መቼም የማይረሳውን በፎርምቻ የገባውን ጎል ሁሌ በቃ እሱን ሳስብ እንዳለ ነው እስካሁን የሚሰማኝ ለኔ።
ያው አሰግድ ያው ጅሬስ ያው የታወቀ ነው። ያው በቡና ቤትም በመድን ቤትም በፊት የሰራው ያው ለኢትዮጵያ ብሔራዊ ቡድንም ሆነ ለቡና ስፖርት ክለብ ለተለያየ ጊዮርጊስም ያገለገለ ነው ቀደም ብሎም። ስለዚህ ትልቅ አስተዋጽኦ ያደረገ ሰው ነው ያው አሰግድ እና ጥሩ ወንድማችን ነበር።
አሰግድ ተስፋ ያው ወደ አዲስ አበባ ከመጣበት ጊዜ ጀምሮ በጣም ማቀው ቅርብም ጓደኛ ነበረ። ለኢትዮጵያ እግር ኳስ ትልቅ አስተዋጽኦ ያበረከተ ነው። በክለብ ደረጃም ሆነ በአገር ደረጃ እጅግ ተደናቂ ከነበሩት አጥቂዎች መካከል አንዱ ነበረ። በሕይወት ዘመኑ ከሰዎች ጋር በጣም የሚግባባ፣ ሁሉ ጊዜ ለሰዎች ጥሩ የሚያስብም ሰው ነበረ። ከእግር ኳስ ተጫዋችነቱ ባሻገር የኢትዮጵያ እግር ኳስ እንዲያድግ ከፍተኛ ፍላጎት የነበረው ነው።
ያው አሰግድ ጓደኛችን ነው። ብዙ ጊዜም ተቃራኒ ሆኜ ነው የተጫወቱት፣ ግን ጓደኛዬ ነው። ለዚህም ነው የእሱ team ላይ ተሳትፌ ለቡና ገበያ ሁለት ሶስት ጨዋታ ተጫውተን ያው knockout ላይ ወጣን እንጂ ተሳትፌ ያለው ለዛም ለማሰብ ነው እዚህ የመጣሁት ተገኘሁት።
አሰግድ አጋጣሚ ሁለታችንም ካፒቴን ሆነን፣ እኔ የኮምቦልቻ ጨርቃ ጨርቅ ካፒቴን፣ እሱ የቡና ካፒቴን ሆኖ ተጫውተናል በተደጋጋሚ። ያው በጣም የተለየ አጥቂ ነው። ኳስ ክህሎትን ከጎል ማግባት ጋር አጣምሮ የያዘ እና ሀዘኑን ስንሰማም ልክ ቤተሰብ የሞተብን ያህል ነው እኛም እዛ ባለንበት አካባቢ ያዘን ነው። አሁን ደግሞ ባለፈውም ባለቤቱ ደሴ መታ በነበረው የመታሰቢያ ውድድርም አስበነዋል። አሁንም የእሱን መታሰቢያ ውድድር ለመጫወት በመታደላችን ራሱ ክብር ነው የሚሰማን።
ያው እሱ ሲጫወት በእርግጥ እኔ አላውቀውም። ሲጫወት ያየሁት እዚህ ጋ ያረፈበት ሜዳ ላይ የጤና ቡድን ሲጫወት ነው። ከዛ በፊት ያለውን አይቼው አላውቅም።
አሴ ከምል በላይ እኔ ሜዳ ውስጥም ከሜዳ ውጭም የማውቀው ወዳጄ ነው። ከምል በላይ በቃ ስለ አሴ እኔ እንጃ። ነፍሱን ይማር፣ ነፍሱን ከነ አብርሃም ከነ ይስሐቅ ጎን ያርግልን። ፍጹም መልካም ሰው ነው። አሴ የሚወደድ የሚከበር ሰው ነው። ሞቶም የሚወደስ ሰው ነው።
አሰግድ ተስፋዬ ያው እንግዲህ ነፍሱን ይማረውና ያው በጨዋታ ዘመኑ በጣም የምናከብረው፣ በጸባዩም ደግሞ እንደዛው ጥሩ የነበረ፣ በኢትዮጵያ እግር ኳስ ውስጥ ትልቅ ታሪክ የሰራ ተጫዋች ነው። አሰግድን ያው እንዲህ በቀላሉ መግለጽ ከባድ ነው የሚሆነው፣ ያው ብዙ ምክንያቱም በተለይ በኢትዮጵያ ቡና ውስጥ አብረን ተጫውተናል። አንድም ስንጫወት ለእኛ ትልቅ አርአያ የሆነ፣ እግር ኳስን በትልቅ ደረጃ እንድንጫወት፣ ወደ team ኡም ስንመጣ ደግሞ team ኡን በቀላሉ እንድንላመድና ልምዳቸውንም ያው ካካፈሉን ተጫዋቾች ውስጥ አንዱ እሱ ነው እና በጣም እንግዲህ የምናከብረውና የምንወደው ሰው ነው። በዚህ መልኩ ደግሞ መዘከር መቻሉ በጣም ደስ ብሎኛል።
ያው ስለ አሰግድ እንደዚህ ብለን የምንገልጸው አይደለም። በጣም የምንወደው የምናከብረው ወንድማችን ነበር። የሻላም አባል መስራችም ስለነበረ ለሱ የተዘጋጀለት ውድድር ነው። በየአመቱ ነው የሚካሄደውና ይህን ነገር መታሰቢያነቱን ለሱ አድርገን ነው የዝግጅቱን ያዘጋጀ ነውና።
አዎ፣ አሰግድ ጋር ያው በተቃራኒ ቲሞች ተጫውተናል። አሰግድ ያው senior ተጫዋች ነው። አሰግድ ከጨዋታ የጨዋታውን እንትን መግለጽ ይከብዳል። ስለ አሰግድ ብዙ ስለተወራ፣ ስብዕናው ግን ያሰግድ በጣም በተለያየ ጊዜ ደሴ ይመጣ ነበረ። ጓደኞች ነበሩት በሱ ኤጅ የነበሩ። በዛ ወቅት እኛን እያቀረበ ብዙ ምክር ይሰጠን ነበር። እዚህ ደረጃ እንድንደርስ እስከምናቆም ድረስ፣ ህይወቱ እስከሚያልፍ ድረስ ብዙ ምክሮችን እየለገሰን ኳስ ተጫዋች እንድንሆን፣ ስብዕና እንዲኖረን፣ ከኳስ ህይወት ውስጥ ውጭም ለሰው ልጅ ደግነትን ያስተማረን ነበር ብዬ ነው የማስበው።
ጓደኞቼ ናቸው ያመጡ። ጥሩ ደስ የሚል ፕሮግራም ነው። ያሰግድ በመሆኑ ደግሞ በጣም ተደስቻለሁ። አብሮኝ ያደገ ነው አሰግድ። ዛሬ እዚህ ጋር ሆኜ የእሱን እድል በማየቴ በጣም ደስታ ሰምቶኛል።
አሰግድን ለመግለጽ በጣም ይከብዳል እና አሰግድ በጣም ያው ሩሩ ነው፣ ለሰው ጥሩ ሀሳቢ ነው። ለእኔ አብሶ ደግሞ ጥሩ ሀሳቤና በተቸገርኩበትም ጊዜ በብዙ አይነት ነገር በአቅሙም ስለሌለ ባይረዳኝም በሀሳብ በብዙ አይነት ነገር ሲደግፈኝ የነበረ ነውና አሰገድ በጣም በተጫዋቹም ዘመን ያው ጥሩ እና ለሰው ሩሩ ሰው ነው በእኔ በማውቀው።
በጣም ደስተኛ ነበርኩኝ። እንደገና ደግሞ አንዳንድ አብረውኝ የተጫወቱ ልጆች ሳያቸው በጣም የድሮ የነበረኝን ስሜት አስታውሰውኛል።
እጅግ በጣም የሚያስደስት ነው። የአሰግድ መታሰቢያ አራተኛ ዓመት የመታሰቢያ ውድድር ነው። እጅግ በአስደሳች ሁኔታ እየተከናወነ ይገኛል።
በቃ ተጫውተህ አልፈህ በህይወት ባትኖርም እንዳለ ነው የሚሰማኝ። አሰግዳውን እንዳለ ነው ለእኔ የሚሰማኝ። በጨዋታ ዘመኑ በደንብ ስለማውቀው ያ ስሜት ነው እኔ ውስጥ ላይ ያለው።
አሰግድ ያው እንግዲህ በኳሱ ዓለም ፊት አውራሪ ነው። በጸባዩም ደግሞ አመለሸጋ ነው። So እንደገናም ደግሞ ኳስ ካቆመም በኋላ ደግሞ ለስፖርት ባለው አስተዋጽኦ ያው ትልቅ ሰው ነው። ያው ትልቅ ሰው እንደማጣታችን ደግሞ በሱ ዙሪያ ያሉት ደግሞ እንደዚህ ተሰባስቦ ደግሞ የእሱን አርአያነት ተከትሎ እንደዚህ ኳስን ማራመድ መቻል በራሱ ያለ ያህል ይሰማናል ማለት ነው።
አዎ፣ በጣም ደስ ይላል። ስሜቱ በጣም ነው ደስ የሚለው። ምልህ ግንኙነታችን በዚሁ እየጠነከረ ትልቅ እንትን ነው የሚኖረው። በጣም ደስ የሚል ስሜት ነው የተሰማኝ። እንግዲህ ነፍሳቸውን በገነት ያድርግልን እያል ከዚህ በኋላ ያለውን በፍቅር ለመጫወት ነው።
የአገር ባለውለታ እንደሆነ የሚነገርለት አሰግድ ተስፋዬም ድንገተኛ ሕይወቱ ያለፈበት አጋጣሚ ለበርካቶች ያላሰቡት ክስተትም ነበረም። በብዙዎች ልብ ውስጥ መፈቀርንና ዳግም ተመልሶ እሱን የሚተካ ተጫዋች መገኘት አይችልም የሚል እምነት በበርካቶች እንዲኖርም ምክንያት ሆኗል። አሰግድ ተስፋዬ የድሃው ሀገር ሮማሪዮም በስሙም አሰጌ የስፖርት አካዳሚ በመክፈት የነገ የሀገር ተረካቢ ታዳጊዎችን እስከ ሕይወት ህልፈቱ ድረስ በማሰልጠን በእግር ኳሱ የራሱን አሻራ ለማስቀመጥ ብርቱ ጥረትም ሲያደርግ ቆይቷል። አሰጌም አሰግድ ባለትዳርና የአንድ ልጅ አባት እንደነበረም ይገለጻል። አብረውት የተጫወቱም በርካቶችም ስለ አሰግድ አሁንም ተናግሮ አይጠግቡም። አሴ በሚል ስያሜም ይጠሩታል።
ዝግጅቱ ደስ ይላል። ያሴ ውድድር እንደ ዘንድሮ ጠንካራ ውድድር አልታላየንም። ከዚህ በፊት ዝም ብሎ ነበረ። አሁን ግን በጣም ጠንከር ብሎ ነው የመጣው እና ደስ የሚል ዝግጅት ነው የተዘጋጀ።
የመታሰቢያ ጨዋታ ነው። ያሰግድ ተስፋ የመታሰቢያ ጨዋታ ከዚህ በፊት ደሴ ላይ ውድድር አካሄደን ነበር። የመልሱን ጨዋታ በሚጠሩብን ሰዓት ለደሴ ባለውለታ የሆነ ወንድማችን ከተጫዋች ዘመን እስከ አሰልጣኝነት በዚህ አጋጣሚ ሕይወቱ አልፎ የእሱንም መታሰቢያ አዲስ አበባ ላይ የመጀመሪያውን ለማድረግ ተሰብስበናል።
ያው እንደምታየው ነው፣ በጣም ደስ ይላል። ይህ ውድድር እንግዲህ ያው ለምን እንደሆነ ታውቀዋለህ አንተም። ያው አሰግድን በማሰብ የሚደረግ ውድድር ነው። አሰግድ ደግሞ ያው በህይወት ዘመኑ ብዙ የጀመራቸው ነገሮች ነበሩ። ታዳጊዎችን ያሰለጥን ነበረ። ወደፊት ያው ሀገርን ወክለው የሚጫወቱ ልጆች እያሳደገ ነበረ። ያው ያሰግድ ማረፍ ያሳዝናል። ያው ያለ እድሜው የሄደ ልጅ ነው። በጣም ያሳዝናል። ግን እሱ የጀመራቸውን ስራዎች ደግሞ እኛ ማስቀጠል መቻል አለብን። የጀመረው ስራ መቆም የለበትም። ስለዚህ ይህም ውድድር እንግዲህ ያንን ፕሮጀክት በተወሰነ መልኩ support ያደርጋል ብለን ስላሰብን ይህ ውድድር ተዘጋጅቷል። ያው እኛም እንግዲህ አበበ ቢቂላ የጤና ቡድን አሰግድ በህይወት ዘመኑ እያለ ያው የጤና ቡድን የጀመረው እኛ ጋር ነው። አምበላችንም ነበረ። ከዛ አልፎም ደግሞ አሰልጣኛችን ነበረ። በህይወት እያለ አሰግድ ከጓደኞቹ ጋር የሚግባባ በጣም ደስ የሚል ልጅ ነው። ከሁሉም ጋር ተግባብቶ የሚኖር ጥሩ ኢትዮጵያዊ ነው እና ጥሩ future የነበረው ሰው ነው። ስለዚህ የአሰግድ ስራዎች መቆም የለባቸውም።
በጣም እንግዲህ ከምነግርህ በላይ ነው። እውነት ለመናገር በጣም ተጫዋቾቹ እንዳለ ያሉት ልጆች በጣም ዲሲፕሊን ናቸው፣ committed ናቸው። አሰግድ አንዱ አንዱ ሲያስወጣ ተቀይሮ ሲወጣ ያለው ደስታ እና እናንተ bench ናቸው አትጫወቱም ሲባሉ በቃ ፍቅሩ ከምነግርህ በላይ ነው።
እንግዲህ ያው አሰግድን ብዙም የኢትዮጵያ ሕዝብ በደንብ ማለት ባልታሰበ መንገድ ነው አሰግድን ያጣ ነው። የትኛውም የኳስ ተመልካች የሆነ ሰው፣ ኢትዮጵያ የሆነ ሰው በጣም ልቡ ተነክቷል። በአጋጣሚ ነው አሰግድን ያጣ ነውና ይሄ እንግዲህ እንዲህ መዘጋጀቱ ምን ያህል ፍቅር እንዳለው፣ የኢትዮጵያ ሕዝብ ደግሞ ኳስ ወዳጅ ስለሆነ እንደምታየው ደግሞ በአማረ መልኩ እንግዲህ ፕሪሚየር ሊግም አልቋል። እኔም በጣም በጉጉት ነው እዚህ ቦታ የተገኘሁት። ያንንም እንግዲህ በማስመልከትም ቢሆንም ደስ የሚል ድባቡ የሚያምር የሀዘንም ቢሆን እንግዲህ ያው ጥሩ ውድድሮችን እያየን ነው። ደስ ይላል።
በዚህ ፕሮግራም ላይ በመሳተፌ ለእኔ ትልቅ ደስታ ነው የተሰማኝ። በጣም ከምለው በላይ ነው የተሰማኝ አሰገድ ፕሮግራም ላይ በመሳተፌ ማለት ነው። ካለን ቀረቤታም ጓደኛዬም ስለሆነ።
ውድድሩ ከዓላማው አንጻር ስታይ ዋናው በኳስ በጣም የምንወደው የምናደንቀው እግር ኳስን ማለት በአይምሮ በመጫወት ድንገት ህይወት ያለፈው ያሰግድ ተስፋዬ ደግሞ መሆኑ በራሱ ትልቅ ክብር የሚሰጠው ውድድር ሆኖ ነው ያገኘሁት። አጠቃላይ የነበረው ዲሲፕሊን፣ የአዘጋጆቹ ዝግጅት እና ለውድድሩ የሰጡት ትኩረት በጣም የሚደነቅ ደስ የሚል ነገር ነው።
ይሄ ውድድር በጣም ደስ የሚል ውድድር ነው። ሰፈሬም እንደመሆኑ አኳያ የአካባቢ ወጣቶችም የታዩበት ነው። የ11 ቀበሌ የታቦት ማደሪያ ቡድን የሰፈሬ ቡድን ነው። በዚህ ላይ ደግሞ ብዙ ሰው ክረምት ነው፣ ተማሪዎችም አልባሌ ቦታ እንዳይውሉ እዚህ ጥሩ ውድድር እያየን ነው።
እንደዚህ አይነት ጠቀሜቶች ብዙ አይነት ጥቅም አላቸው። አንደኛ ወጣቶችን ያቀራርባል። ወደ ተለያዩ ቦታ ከሚሄዱ ወጣቶችን ያቀራርባል። እንደዚህ ደግሞ retire ያደረጉትን ደግሞ እነሱንም እንደዚሁ ከስፖርት ዓለም ትዝታቸውንና አርአያነት ያለውን ስራ እንዲሰሩ የተሞክሯቸውን እንዲያካፍሉ አሉት ለወጣቶቹ። ወጣቶቹ ደግሞ ታዳጊዎቹ ይህንን ሲያዩ ደግሞ inspire ያደርጋል። ስለዚህ ብዙ አይነት ትርጉም አለው እንደዚህ መሰባሰቡ፣ friendship ም በዛ ይጠነክራል ማለት ነው።
የዛሬው ጨዋታ ያው የወንድማማቾች ጨዋታ ነው። በጣም አሪፍ ነው። ብዙ ልጆች አባላቶቻችን ተገኝተዋል። ደስ የሚል በሁለቱ ያው እንደምታዩት አሪፍ ፉክክር እየታየ ነው። ደስ የሚል ጨዋታ ነው። ከሁሉም ከሁሉም ያው አላማው በጣም ወሳኝ ነገር ነው እና ጂሬስን ለማሰብ ነው። ሁላችንም ያው በተቀናጀ ሁኔታ እየተሳተፍንበት ነው። ደስ ይላል።
ያው ውድድሩ ብዙ ጥቅሞች አሉት። አንደኛ ቀድሞ ለኢትዮጵያ እግር ኳስ ውስጥ ትልቅ ተጽዕኖ ፈጣሪ የነበሩ እንደነ አሰግድ ተስፋዬና ሌሎችም በሕይወት ያለፉ ሰዎችም በየዓመቱ እንደዚህ ማሰብ ለእግር ኳሱ ትልቅ ነገር ነው። ለቤተሰቡም በእግር ኳስ ውስጥ ያሉትም ሰዎች ሁሌም በሕይወት ባይኖሩም እንደዚህ እንደሚዘከሩ ስለሚያስቡ እግር ኳስ ውስጥ መገኘት በራሱ የሚያኮራ እንደሆነ ይሰማቸዋል ብዬ አስባለሁ።
በጣም እንደነዚህ አይነትን የምንወዳቸውን ኮከብ ተጫዋቾች ማስታወስ ጥሩ ነው። ይሄም አሁን በሱ ምክንያት እሱ ነው ያቋቋመው አይደለም? አዎ፣ ለሱ ትልቅ ነው፣ ለቤተሰቦቹ እሱን የሚያደንቁትን ሰዎች፣ እሱን የሚደግፉ ሰዎች ቢያንስ ደስ ይላቸዋል። አዎ፣ ይሄ ሰውዬ ቢያንስ ህይወቱ ከአካል ባንገናኝም በመንፈስና በእንትን አብረን ነው ያለ ነው፣ አብረን ነው ነን። ያው እናደንቀዋለን። ከኔ ጋር ደግሞ በጣም ወዳጅ ነን። በጣም እናጫውታቸው ነበረ። አንዳንድ ቦታ መዝናኛ ቦታ ታውቃለህ፣ ቦታው ታውቀዋለህ አንተ አልጠራው። እዛ አሁን ስንገናኝ መጫወት ነው። እነ ተስፊቲ የሚሉት አሁን እሱ ጓደኛሞች ናቸው። ኤልያስ ጀዋር ጋራ እና በሪት የሚባሉ አህመድ ሙላት ከቡና ሲቀን ሰውየው አልፈልግም ሲላቸው መብራት ኃይል ወስዷቸው ጋሻጎስ ቡናን በጥሩ ጨዋታ ተበቅለን ዋንጫ በልተናል። 90 እነሱ ነው እንግዲህ የእሱ ጓደኞች ናቸው። እና እንዲያውም ነፍሱን ይማር ራሱም ካሳዬ አራጌ አለ መልሰውታል። ብዙ ጊዜ ወደ ቡና ስዩም አባተ ይወጣል፣ እነሱ ይመልሱታል። ቡድኑ ጥሩ ሳይሆን ይግባ ብለው እንደገና ይመልሱታል። እንደ ሽማግሌ ሆነው መቶ አለቃውን ጠይቀው ይመልሱ ብዙ ጊዜ እና አሰግድ ጨዋ ሰው ነው በጣም።
ውድድሩ በጣም ደስ የሚል ነገር አለ። ያው እዚህ ጋር ሻላይን የጤና team ማመስገን እፈልጋለሁ። እኛ ሀገር በእግር ኳስ ውስጥ ብዙ ትልልቅ ነገር ያደረጉ ሰዎች በሕይወት ሲያልፉ የሚያስተምረው ነገር ከፍተኛ ስለሆነ በዛ ሀሳቤ ውስጥ ደስ ይላል። አሰግድ ብዙ ኢትዮጵያ ውስጥ በእግር ኳስ አስተዋጽኦ ያደረገ ተጫዋች ነው። National team ም በክለቦችም ደረጃ ውድድሩ ላይ ወጣቶች የተሳተፉ ወጣቶች አሉ። ትልልቅ senior ኳስ የነኩ ብዙ አሉ። ያ ልምድ ማካፈሉም ከፍተኛ አስተዋጽኦ አለው። በዛ ሀሳቤ ደስ የሚል ነገር ነው እያየሁ ያለሁት። ከዚህ በተሻለ እኛ ሀገር በጤና ዙሪያ ተሰራ ማለት health ነው፣ ሕክምና ነው። ብዙ ሰፊ በጤና ውድድሮች እንደዚህ ቢስፋፋ የበለጠ ዜጋንም ለማፍራት ብዙ አስተዋጽኦ አለው ብዬ አስባለሁ። እግር ኳስ ሁሌ powerful ነው፣ ቢዝነስ ነው፣ ብዙ መንገዶችን የሚፈጥር ነው። የሚወደድ ስፖርት እስከሆነ ድረስ ከዛ ሀሳቤ ብዙ መልካም ነገር አለው ብዬ አስባለሁ።
በርካታ ስለ እሱ የተነገሩ ታሪኮችን ሲሰሙ ያደጉም አብሮት የተጫወቱም እሱን ለመዘከር በተዘጋጀው ሻላ ጤና ስፖርት ክለብ ባዘጋጀው ፕሮግራም ላይ የተገኙት የቀድሞ ተጫዋቾችም ዛሬም የእሱን ዘመን እግር ኳስ ለማየት ፊታቸውን ወደ ሻላ ሜዳ ላይ አድርገዋል።
እድሜና ሰውነታቸው ቢገፋም የቀድሞ ተጫዋቾቹ የተለየ የጨዋታ እንቅስቃሴን በሻላ ሜዳ ላይ ሲያደርጉ ማስተውለናል። ውድድሩ በስምንት የጤና ቡድኖች መካከል ነበር የተከናወነው። ላሉትም ላለፉትም ተጫዋቾች የሻላ ጤና ስፖርት ቡድን እንዲህ አይነት ክብር ሰጥቶ ማስታወሱ ትልቅ ስራ እንደሆነም የበርካቶች አስተያየት ሆኗል።
ያው ደስ ይልሃል በጣም። ማለት ያው በየአመቱ የሱ ሙት አመት ይከበራል። በአሁኑ ሰዓት እንኳን የሰው ሙት አመት የምታከብርበት ዘመን አይደለም። ግን ያው የሱ መታሰቢያ በየአመቱ እየተከበረ ነው።
እንግዲህ እኔ እንኳን ለአሰግድ መታሰቢያ እዚህ አዲስ አበባ ላይ ተገኝቼ ስከታተል የመጀመሪያዬ ነው። ዱባይ የአሰግድ መታሰቢያ ውድድር እኛም እንዳዘጋጅ ሆነን አዘጋጅተን በጣም ጥሩ የመታሰቢያ አድርገናል። ለምን አሰግድን እኛም እንደ ኢትዮጵያ ብሔራዊ ቡድን ተጫዋችም እንደ ዱባይ የኮሚቴ አባላትም መጥቶ በኢትዮጵያን ቀን ውድድር አድርጎ ተሳትፎ በአካል ብዙ ትዝታዎች ነበሩን። ለውድድራችንም ድምቀት የነበረ ሰው ስለነበረ አሁን ስንገኝ ደግሞ እዚህ በአዲስ አበባ ላይ ደስ ይለናል። ከዚህ በፊት በነበረውም ደግሞ የዱባይ team ራሱ ላሰግድ ማስታወሻ በሚል አንድ team ሰርተን መተን እዚህ አዲስ አበባ ላይ ደግሞ ተወዳድረን እናውቃለን። ስለዚህ ያው ጥሩ ነው ዝግጅቱ። እንደዚህ እነዚህ ለሀገራችን ጥሩ ጥሩ ነገር የሰሩ ሰዎች በእንደዚህ በመታሰቢያ በራስ አነሳሽነት ሲወዳደር ነገም ዛሬ ለብሔራዊ ቡድን የሚጫወት ተጫዋች ሞራል ኖሮት እኔም ነገ ለሀገሬ ከክለቤም ከምንም በላይ ሁሉን ነገር መስጠት አለብኝ ብሎ እንዲል ያደርገዋል።
ያው ታስበዋለህ፣ እንዳለ ውስጥህ እንዳለ ታስባለህ። ያው ክብር እንዳለው ያው ሞቶም እንደሚከበር የሚያሳይ ነገር ነው።
ደስ ይላል። ስፖርት ማለት ያው ያቀራርባል፣ ወንድማማቾች ይፈጥራል። እነሱ ደግሞ ይህን ነገር የሻላን ስፖርት ክለብ አክብረው ደስ 400 ኪሎ ሜትር አቋርጠው እዚህ ድረስ በመገኘታቸው በጣም ደስ ይላል። ደስ የሚል ነገር ነው። ጥሩ ወንድማማቾች ይፈጥርልናል ብዬ አስባለሁ።
በዚህ አይነት ውድድር ውስጥ፣ የሰፈር አይነት ውድድር ውስጥ ሆነው እንደዚህ አይነት ውድድሮችን ማየት በእውነቱ በጣም ደስ ይላል። ለሚመጡት ልጆችም ላሉት ልጆችም ጥሩ ምሳሌ የሚሆን ስለሆነ አጋጣሚው ጥሩ ነው። ቢቀጥል መልካም ነው። ድጋፍም ካለ እንዲተባበሩ ለማድረግ ዝግጁ ነኝ።
አሪፍ ነው። ያው ውድድሩ እንግዲህ እንደምታየው አሪፍ ነው። ያው የቀድሞ ተጫዋቾችም አሉ። ያው ዋናው ዓላማ አሰግድ ተስፋዬን ለማስታወስ ነው። ቀድሞ ከዚህ በፊት የተጫወቱ ተጫዋቾችም አሉ። ያው ያልተገናኘን ሰዎች እንገናኝበታል። ተስፋ ያላቸው ልጆችም አሉ። እነሱን ለመታያም ይሆናል። ውድድሩ በጣም አሪፍ ነው።
ያው በመጀመሪያ ደረጃ ለኢትዮጵያ እግር ኳስ ትልቁን አስተዋጽኦ ካደረገው ተጫዋች አንዱ ያው አሰግድ ተስፋዬ ነው። በትልቅ ቡድንም ተጫውቷል። ተምሳሌትም የነበረ ነው። የሱ ትውስታ መሆኑ ጥሩ ነው። ግን ውድድሩ ላይ ደስተኛ ነህ። ውድድሩ መኖሩ ደስተኛ ያደርግሃል። ምክንያቱም ድሮ የረሳቸው ሰዎችን ታገኝበታለህ። እንደገና እግር ኳስም ስሜቱን የህዝቡ ላይ የምታመጣው ነገሮች ጥሩ ነው። ውድድሩ ግን ልኬት የለውም። የጤና ቡድን ከተባለ የጤና ቡድን፣ የክለብ ውድድር ከሆነ የክለብ ውድድር። ስለዚህ ምክንያቱም ብዙዎቹ እየተጫወቱ ያሉትና እንደገና ደግሞ ለጤና የሚሰሩትን balance አድርገህ አይጫወቱም፣ ሊጫወቱም አይችሉም። እሱ ደግሞ ውበቱን ያደበዝዘዋል።
አዎ፣ ለልጆቹ ትልቅ ጠቀሜታ አለው። ተጫዋቱ ያሳለፈ ሁል ቀን ለሌላው ትምህርት ይሰጣል። ሁለተኛ ነገር ደግሞ ያለውን ልምድ ያካፍላል። በሁሉም በስነ ስርዓቱ፣ በጨዋታም፣ በዲሲፕሊኑ፣ በሁሉም ነገር ጠቀሜታ አለው እላለሁ።
እንግዲህ ውድድሩ ከዓላማው ባሻገር እንግዲህ እያንዳንዱ ደግሞ ድሮ አብሮ ሲጫወት የነበረ ያቆሙ ተጫዋቾችን በዚህ መልኩ ደግሞ አሰባስቦ እንድናገኛቸው አድርጎናል። ያ ደግሞ አንድ ትልቅ ነገር ነው። ምክንያቱም ተጠፋፋ ሰዎች ናቸው። ብዙ ከውጭ የመጡም ሰዎች አሉ። እንደዚሁም ደግሞ ያው ረጅም ጊዜ ክለብህንም እየወከልክ እኛ አሁን የቀድሞ ኢትዮጵያ ቡና ተጫዋቾች ማህበር አለን እና ያንን ወክለን ነው እዚህ ጋር የመጣ ነው። እና እንደዚህ አይነት ውድድሮች ላይ ስትመጣ ድሮ ክለብ ላይ ያለ ታደርጋቸው የነበሩ ነገራቶች እንደዚሁም ደግሞ ሌሎችም እንደዚሁ የጠፉ ተጫዋቾችን እዚህ ጋር አግኝተህ ከእነሱ ጋር የድሮን ትውስታ እያወራ የምትስቅባቸው የምትጫወትባቸው ሂደቶች አሉ እና ይሄ በጣም ደስ የሚል ነገር ነው።
የቀድሞ ተጫዋቾች ያው እንግዲህ ያለነሱ አይደምቅም ባለው ነገር ለነሱም respect መስጠት አለብንና ከዛ አንጻር መገኘታቸው እጅግ ውድድሩ ያማረ እንዲሆን አድርገውታልና ደስ ይል ነበር።
ውጣ ውጣ ውጣ።
የኢትዮጵያ እግር ኳስ ብሔራዊ ቡድን እንዲሁም የቡና፣ የመድንና የቅዱስ ጊዮርጊስ ክለቦች ተሰላፊ የነበረው አሰግድ ተስፋዬም በግንቦት 26 በዕለተ ቅዳሜ 2009 ላይ ነበረ ማረፉ የተነገረው። የኢትዮጵያ እግር ኳስ ብሔራዊ ቡድን በኢትዮጵያ ቡና፣ በመድን፣ በቅዱስ ጊዮርጊስ በርካታ ስራዎች ባለቤትም ነው። አሰግድ ወድቆ ሕይወቱ ያለፈው አዲስ አበባ ውስጥ በተለምዶ የቀበሌ 23 ሜዳ ተብሎ በሚጠራው ሜዳ ላይ ለሰውነት ማነቃቂያ ተጫውቶ ከጨረሰ በኋላ ሰውነቱን ታጥቦ ሲወጣ እንደሆነ በስፍራው የነበሩ ጓደኞቹ ሲናገሩም ተሰምቷል። የአሰግድ አስክሬን ወዲያውኑ ለምርመራ ወደ ዳግማዊ ምኒልክ ሆስፒታል አምርቷል። በወቅቱ የአሰግድ አስክሬን ወዲያውኑ ለምርመራ ወደ ዳግማዊ ምኒልክ ሆስፒታል ማምራቱም ተገልጾ ነበረም። 1990 ኢትዮጵያ ቡና የግብፁን ሀያል ክለብ አልሃሊን በአፍሪካ ክለቦች ውድድር አሸንፎ ከውድድር ሲያስወጣው የቡናን ወሳኝ ግብ በማራኪ ሁኔታ ያስቆጠረው አመለሸጋው አሰግድ ተስፋዬ እንደነበረ ይነገርለታል። አሰግድ ከእግር ኳስ ጫማውን ከሰቀለ ወዲያ ፓሽን አካዳሚ የተባለ በታዳጊዎች እግር ኳስ ላይ የሚሰራ ቡድን በአሰልጣኝነትም ሲያገለግል ቆይቷል።
እንግዲህ አሰግድ ተስፋዬን ለማስታወስ እልፈቱ 4 ዓመት ሆኗል። እሱን ለማስታወስ የእግር ኳስ ውድድር መዘጋጀት መቻሉ እጅግ ድንቅ ስራ ነው። አዘጋጆቹ እጅግ ሊመሰገኑ ይገባል። እንደዚህ ለሀገር ትልቅ አስተዋጽኦ ያደረጉ ሰዎችን በእንደዚህ አይነት መልኩ ማስታወስ ይበል የሚያሰኝን ወደፊትም ሊቀጥል የሚገባው ነው። ምክንያቱም ብዙ ጊዜ እንደዚህ ድንቅ ስራ የሰሩ ሰዎች አይታወሱም ነበረ። የግድ ልናስታውሳቸው ይገባል። ትልቁ ነገር ምንድን ነው? አሁን መታሰብ ያለበት ብዙ ጊዜ ሰዎች ሲያልፉ ብቻ ነው። በሕይወት እያሉም ለሀገር ትልቅ የሰሩ ሰዎችን ማስታወስ ያስፈልጋል።
ትልልቅ ተጫዋቾች፣ በጣም የሚከበሩ፣ ድሮ ያላየናቸውን ተጫዋቾች የማየት እድሉን ፈጥሮልናል።
በጣም ወደ ኋላ ነው የመለሰኝ። የሚገርም ነገር የሙሉጌታ ከበደ ቤተሰቦች መጥተዋል። እነ ፈያራን አይቻለሁ። አሁን ታፈሰ ያለው አቋም በጣም ደስ የሚል ነው። ዮናታን በትረን አይተው ከሆነ እና ልጆቹ ያው የእድሜ ጉዳይ ነው እንጂ talent ኡ እንዳለ አሁን በእርግጥ እንደዚህ አይነት talent አለ። እኔ እንደውም ምን አይነት አቋም አለ መሰለህ፣ የዓለም የአጠቃላይ የ talent ወርዷል ነው የምለው። ውስን አሁን እንደነ ማራዶና እንደነ ፔሌ ከነሱ በኋላ የነበረ ዘመን እየቀነሰ እየቀነሰ ነው የመጣው። ሁለት ሰዎች ናቸው እኮ ወደ 18 ዓመት 14 ዓመት ኮከብ ሆነው ይዘው የዘለቁት። ይሄ ምንድነው? ዓለምም ላይ talent እንትን እያለ ነው። እዚህ ጋር አሁን የምታየው talent እጅግ በጣም ሀገራችን እንደዚህ አሁን የዚህ አይነት talent ቢኖር ምን ምን አይነት ውጤት እንደሚመጣ ታያለህ። እና ትልቅ ትዝታ ውስጥ ነው የገባሁት።
ደሴዎችን ከዚህ በፊት ተጋብዤ እድሉን አግኝቼ አልሄድኩም እንጂ ፕሮግራሙ ላይ ጋብዘውኝ ነበር። ዛሬ ሲመጡ ሳያቸው በጣም ነው ደስ ያለኝ። ለዛ ትልቁ አሰልጣኛቸው የቅዱስ ጊዮርጊስ ተጫዋች ብርሃኑ ፈየራ ነው። እሱን አግኝቼ ደሴዎችንም ስላየኋቸው በጣም ደስ ብሎኛል።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ ነው የምለው። የዛሬ 2 ዓመት ሲከበርም ሻላ የጤና ቡድን እዛ ሄዶ ሙት ዓመቱን መታሰቢያ እዛ አክብረን መጥተናል። አሁን ደግሞ የዛሬ ዓመት ልናከብር ነበረ፣ ያው በኮሮና ሳይከበር ቀርቷል። አሁን ለዚህ አብቅቶን ደግሞ አራተኛ ዓመቱን ማክበር ትልቅ ነገር ነው ለእኔ። እንደዚህ የሙት ዓመት እንደዚህ መከበሩ በጣም ደስታ ነው የሚሰማኝ።
በጣም የሚገርም ነገር ከዚህ በፊትም ደሴ መጥተው ጨዋታ አድርገው ነበር። ህብረታቸው በተለይ ደግሞ የአሰግድ ራዕይ ሰፊ ነበር። የኢትዮጵያን football ተተኪ የማፍራትና ጥሩ የተሻለ አደረጃጀት የነበረው ሀሳብ ይዞ የመጣ ልጅ ነበረ። ያ ሀሳብ ያው በድንገት ከሽፏል። አሰግድ በራሱ በግሉ ለኢትዮጵያ football ትልቅ አስተዋጽኦ ያበረከተ ነው። ከኳሱ ካቆመ በኋላ ደግሞ እንደዚህ ህብረት ፈጥረው የቀድሞ ተጫዋቾችን አደራጅተው እኔ በጣም የሚገርም ነገር ሻላ አንድ ነበር የሚመስለኝ፣ ዛሬ ነው አራት ምናምን ቡድን እንዳለ ያወቅኩትና እጅግ በጣም ጥሩ ተስፋን ማምጣት የሚችሉ ሀሳብ ያላቸው ሰዎች እዚህ እንዳሉ አይቻለሁ።
እሱ ደግሞ ትልቁ ደስታ ነው የሰጠኝ። የምታውቃቸውን ሰዎች ስታገኝ የሚሰማ ስሜት አለ። በተለይ ንጉሴን እዚህ ጋር አብሮኝ እኔን ለማየት መምጣቱ በጣም ደስታ አግኝቻለሁ። ከዚህ በኋላ ላለውም ጊዜ አብሬያቸው እንደማሳልፍ እርግጠኛ ነኝ።
በእውነት በጣም ደስ የሚል ነገር ነው። ለተጫዋች ብቻ አይደለም፣ ሌላ ሙያ ያላቸው ብዙ ነገር ለኢትዮጵያ ያሳለፉ ሰዎች አሉ። ለነሱ በተቻለ መጠን መታሰቢያ እንደዚህ ቢዘጋጅ ደስ ይላል በጣም።
ያስፈልጋል እንጂ ያስፈልጋል። ኳስ አይቆምም። ገባ? አሁን ኳስ ተጫዋች የሆነ እድሜው እየገፋ በሄደ ቁጥር ከኳስ ይወጣል። ከዋና ውድድር ከወጣ በኋላ እንደገና ወደ ጤና ስፖርት ይመጣል። ስለዚህ ይሄ ነገር ሁሌም መለመድ ያለበት፣ በተለይ አሁን የሻላ ጤና ስፖርት ክለብ ደስ ይላል። እኔ እንጃ፣ እኔ በፊት ውጭ ሆኜ ነበር የማየው። ከገባሁበት በኋላ ግን የሆነ የክለብ ስሜት ነው የሚሰማው። የጤና ስፖርት አይመስልም። ደስ ይላል። ወንድማማችነታችን፣ ፍቅራችን፣ ሁሉ ነገር አብረን እንበላለን፣ እንገናኛለን፣ እንደዋወላለን። ደስ ይላል።
አሁን እንደነዚህ አይነት ቦታዎች ካሉ እና ሰግድ የጀመሩት ፕሮግራም አለ ቢቀጥል፣ ደሴ ላይ አሁን የአካባቢው እዛ ወሎ አካባቢ ያሉ ባለሀብቶች ትኩረት ሰጥተው የወሎ የቀድሞ ስፖርተኞች ማህበር አላማው ምንድነው? ተተኪ ማፍራት ነው። ስለዚህ ያንን አላማ ህብረተሰቡ ደግፎ ከስር እየሰራ ካልመጣህ፣ ዝም ብሎ ከላይ ከተለያየ አካባቢ ተጫዋች እያመጣህ የአካባቢውን ስፖርት ማሳደግ አይቻልም። መሰረት መጣል ነው። አሁን ቴክኖሎጂ ጥሩ ነው። ወጣቶችን ለማፍራት፣ ስልጠና ለመስጠት ሁሉ access ኡ የተሟላ ነው እና ከቴክኖሎጂ ጋር ተያይዞ እየሰጡት ያለውን ወጣት የማፍራት ሂደት መንግስትም፣ መንግስት ያልሆኑ ድርጅቶችም ህብረተሰቡ ሊደግፋቸው ይገባሉ ብዬ ነው የማስበው።
ይሄ ውድድር በጣም የሚያስደስትና በተለይም ለባለውለተኞች ላለፉ ሰዎች ያደረጉት አክብሮትና ትልቅ አክብሮትና ለስራቸውን ማስታወሻ እንዲሆን በማድረጋቸው ይህንን ያዘጋጁትን ሰዎች ከልብ አመሰግናለሁ። ትልቅ ስራ ነው፣ ሊቀጥል የሚገባው ነገር ነው።
ከአብሮኝ የተጫወቱ ናቸው በብዛት እነ ፋሲል፣ እነ ዘርዬ፣ እነ ካሳዬ። እነሱ team ኡ ላይ መገኘት ይበልጥ በእኛ በ style ኣችን በምንጫወተው style ላይ ጥሩ ሂደት ይኖረዋል ብዬ ገምታለሁ።
Even አሁን የጤና ቡድን ነው፣ ግን እንደ ጤና ቡድን አይደለም። እኔ በቃ ትክክለኛ proper የሆነ ቡድን ነው እና በዚሁ እንዲቀጥሉ ነው እና እኔም ፈቃደኛ ከሆናቸው አባል እንደው ጠይቄያለሁ።
አዎ፣ ያው ይሄ ትልቅ ሰው ነው ያጣንበት ነው። አሰግድን ብዙ የኢትዮጵያ ሕዝብ ቅድም እንዳልኩ ያዘነበት ነው። ደግሞ እኛ የምንታወቀው ብዙ ጊዜ ተጫዋቾቻችን ሲጎዱ ብዙ ውድድሮች ይካሄዳሉ። ይሄ ገቢ ማሰባሰብ የሚባሉ ውድድሮች ይካሄዳሉ። ያው የጤና ቡድኖቻችን ደግሞ እንደምታየው ያው ተጫዋቾቻችን ጨዋታ ካቆሙ በኋላ ወደዚህ ውድድር ይመጣሉ። ብዙ training መስሪያ ናቸው፣ መሰባሰቢያ ናቸው። ፍቅር የሚታይበት ነው። በየክለቡ የምታየው መደጋገፍ አለ። ሰው ሲጎዳ እንትን አለ፣ የእርዳታ መረዳዳት ምናምን አለው እና ይሄ ነገር መቀጠል አለበት ብዬ ነው የማምነው እና ሻላም በሚያምር በውበት ባለው እንደምታየው ሜዳውም እንግዲህ ያጫውታል አያጫውትም ብለህ እንዳትጠይቀኝ ከዚህም በበለጠ ፕሪሚየር ሊጉ ሲካሄድ ነበረና ደስ የሚል፣ እውነት ለመናገር በጣም ደስ ብሎኛል ውድድሩን የምከታተለው።
አይ ነው፣ ሲጫወቱ ማየት ደስ ይላል እኮ፣ ምንም ምንም በጣም ነው ደስ የሚለው። አሁን እዚህ ጋር ስቴዲየም ገብተህ የምታያቸው ሰዎች ናቸው እየተጫወቱ ያሉት እና በጣም ደስ ይላል። ግን ያው እንደ ጤና ቡድን ብለህ ደግሞ ውድድሩን ካዘጋጀ መስተካከል ያለበት ነገር ነው። በሚቀጥለው እርግጠኛ ነኝ ይስተካከላል። ግን ዋናው ነገር ምንድነው? ያው እንደምታውቀው እንግዲህ ኮቪዱም ያው ዓለም ላይ መጥተዋል። እኛም ደግሞ almost 2 ዓመት አካባቢ ስቴዲየም ያልተገናኘን ልጆች አለን። አሁን በዚህ ውድድር የተገናኘን ይሄ ያለ ባህላችን አለ፣ ማንነታችን አለና ሁሉን ነገር ነው የምታይበት እዚህ በጣም ደስ የሚል ነው። እንዳውም በአመት ሁለቴ ቢሆን እንደው ካላለ እንደሱ ነው የምለው።
በጣም አንዱ የኳስ ትልቁ ነገር እንደዚህ አይነት event ኦች ሲዘጋጁ ትልቁ ነገር የተረሳሳውን ሰው ታገኛለህ። እንደገና በጣም ብዙ አመት ኳስ ስታያቸው የነበረ ስቴዲየም ውስጥ በ skill ኡም በቴክኒኩም በተለይ ደግሞ በስልጠና ተጎድቶ የነበሩ ልጆች እዚህ በነጻነት ሲጫወቱ ኳስ ያላቸውን ነገር ሲያወጡ ማየት የሚያስደስት ነው። አሁንም የምታየው ነገር ብዙዎቹ በስልጠና ታስሮ የነበሩ ግን እዚህ ደግሞ በነጻነት ያላቸውን skill አውጥተው ስታይ ደግሞ ያ ነገር ያስደስታል።
ያው እንደምታየው ነው እንግዲህ ከዲኤስቲቪ ራሱ የወረዱ ነው ይመስለው። ያው ብዙ አለ ከውጭ እንደምታያቸው አመቱን ሙሉ እነሱን ስናያቸው ነበረ። ያው አሁን ደግሞ እዚህ መጥተው ግማሹ በተመልካች ግማሹ በመሳተፍ ምናምን፣ ጂሬስ ደግሞ እንግዲህ ህይወት በነበረበት ጊዜ ደግሞ የሁሉም ወዳጅ የነበረ ነውና ያው ሁሉም እዚህ ጋር ለመሳተፍ እንዲያውም በጣም ከፍተኛ ጉጉት አለው። ሁሉም ደግሞ ያው በጊዜው እንግዲህ አሪፍ ጊዜ እያሳለፍን ያለ ነው። እንደ እረፍት እንደመሆኑም ደግሞ ሁሉም የስፖርት ቤተሰብ ያው በከፍተኛ ሁኔታ እየተከታተለው ነው። በጣም አሪፍ ደስ የሚል ጊዜ እያሳለፍን ነው።
አዎ፣ አሰግድ የኢትዮጵያ ባለውለታ ነው። ያንሷል አሰግድ ተስፋዬ እኔ ለማየት ብዙ ጊዜ አይቼዋለሁ። በጣም የኢትዮጵያ እግር ኳስ ብዙ አሻራውን ያኖረ ሰው ነው። እንዲህ ጀግኖቻችንን እንደዚህ ማሰብ መለመድ አለበት። አሁን በጣም ደስ ይላል። በዚህ አጋጣሚ የሻላ ስፖርት ማህበርን እናመሰግናቸው ይገባሉ። እንደዚህ መረዳት ያለባቸውንም ይረዳሉ፣ ማገዝ ያለባቸውንም ያግዛሉ። የሻላ እግር ኳስ ማህበር በዚህ አጋጣሚ ሳናመሰግናቸው አናልፍ።
ይሄ ያው የሻላ የጤና ስፖርት ማህበር በተደጋጋሚ ጊዜ እንደዚህ አይነት ነገሮችን ያዘጋጃል። ያሰግድ ተስፋዬም የአሁን የአራተኛ ዓመት መታሰቢያ ውድድር ነው። ይሄ ውድድር ያው አሰግድ በህይወት በነበረበት ሰዓት ላይ ያደረጋቸውን ትልቅ አስተዋጽኦችን ማሰቢያ በማድረግ ስለሆነ አሁንም በቀጣይነትም እነዚህ ነገሮች እንዲዳብሩ መንግስትም ግለሰቦችም ይህንን እንደዚህ አይነት ውድድሮችን እንዲያበረታቱ ጠይቃለሁ።
ጥሩ ነው። ከበፊቱ የተወሰነ ነገር ቀንሰዋል፣ ግን ጥሩ ነው። ሁሉንም ማየቴ ጥሩ ነው። በጤናቸው መመልከቴ ራሱ ደስታን ይሰጣል ብዬ አስባለሁ። ምክንያቱም ጤናን መጠበቅ ራሱ በግል ጥሩ ነው።
እነዚህን ለማየት ነው እንግዲህ አንድም ለስራ ነው፣ ሁለት ደግሞ እነሱን ለማየት በራሱ አሁን የሚያደርጉት እንቅስቃሴ የቀድሞ ተጫዋቾችና አሁንም እየተጫወቱ ያሉትን እንደነ ኤልያስ ማሞ አይነቶቹን እነ ምርምርን ማየት በራሱ ታፈሰ ሰለሞን ደስ ይላል።
እጅግ ጥሩነቱ ይሄ ነው። አሁን በየአካባቢው ተመልክተ ከሆነ ውድድሮች እየተካሄዱ ነው አዲስ አበባ ከተማ ላይ። ምክንያቱም አዲስ አበባ ስቴዲየም ላይ እግር ኳስ የማየት ነገሩ እየጠበበ መጥቷል። እንደዚህ አይነት ውድድሮች ሲጀመሩ የአዲስ አበባን ስፖርትም ከማበረታታት አንጻር ትልቅ አስተዋጽኦ ያበረክታል። የቀድሞ ሰው እግር ኳስ አፍቃሪዎች የድሮ አዲስ አበባ ስቴዲየም ትዝታችንን ቀሰቀሰን ሁሉ እስከ ማለት የደረሱበት አጋጣሚ አለና እጅግ ደስ የሚል ነው።
እንግዲህ ሻላ እንዳዘጋጀ ያወቅኩት ያው በቀደም ስመጣ ነው። ውድድሩን እኔ ላሰግድ ተስፋዬ የተዘጋጀ ውድድር እንደሆነ የሙት ዓመት መታሰቢያው እንደሆነና እሱን ነው የሰማሁት በውድድሩ። ግን ይህንን ውድድር በማዘጋጀታቸው ለሻላ ትልቅ ክብር አለኝ። እንግዲህ አሁን ያው የሻላ ቡድን እየተጫወተ ነው። እኔ የኢትዮ አፍሪካንስ የበላይ ጠባቂ ነኝ ልበል እና ያው ኢትዮ አፍሪካንስ ደግሞ ያሸንፈዋል የሻላን እና ያው እንዳይናደዱ ምንም ማለት አይደለም፣ አንተንም ጨምሮ ለማለት።
ሻላ ያው እንደምታየው ነው እንግዲህ አሁን ይሄ ውድድር ምናልባት ከሌላው ውድድር ለየት የሚያደርገው ምንድን ነው? የጤና ውድድር ተብሎ ነው የተጀመረው። ነገር ግን ያው ክለቦችም ተጫውተው ውድድራቸውን አቁመዋል። እንደምታየው እንግዲህ እዚህ ውስጥ አሁን በጣም ታዋቂ ተጫዋቾች አሉ ክለብ ላይ የሚጫወቱ፣ ለምሳሌ እንደ ኤልያስ ማሞ፣ እንደ ጀበና ብንወስድ ትላልቅ ግሪላው አለ፣ ያው እንደምታየው ነው። ሻላዎች ደግሞ በአብዛኞቹ ያው የጤና ቡድኖች ናቸውና ውድድሩ በእርግጥ ወደፊት የሚስተካከልበት መንገድ ይደረጋል ብለን እናስባለን። እኛም አንድ ተሳታፊ እስከመሆናችን መጠን ውድድሩን በተለያየ ነገር support ስለምናደርግ ከዚህ በኋላ ላለው ውድድር ወይ በ category እንለየዋለን፣ እንደዛ እናደርገዋለን። ምክንያቱም ካለበለዛ balance አያደርግም። የመጡ አንዳንድ complain ኦች አሉ፣ እሱ ይስተካከላል። ግን የሻላ ቡድን ያው ደንበኛ በቃ የጤና ቡድን ነው፣ እንደምታየው ነው።
እና ደስ ይላል።
ሻላ ከዚህ በፊትም የሚታወቅባቸው ብዙ ማህበራዊ ጉዳዮች አሉ። በብዙ ነገሮች ውስጥ ይሳተፋል። እንዲሁም ካሉት የጤና ቡድኖች የተሻለ ምሳሌ መሆን የሚችል፣ ከኳሱ ባለፈ በዲሲፕሊኑም በማህበራዊ ግንኙነቱም ትልቅ ስራ ሲሰራ የነበር ነው። የበለጠ ደግሞ ዛሬ ደግሞ በምንወደው ሕዝብ በሚያደንቀው ተጫዋች ስም ይህን ውድድር ደግሞ ማዘጋጀቱ የበለጠ ሻላ እንዲወደድ እንዲደነቅ ነው ያደረግነው።
አዎ፣ በጣም ደስ ይላል። አዎ፣ እነዚህ የድሮ ተጫውተው ያለፉ ናቸው። አሁንም መጫወት የሚችል አቅም ያላቸው ልጆች አሉ።
ሻላ በተለይ አሁን በተለይ አዲስ አበባ ውስጥ እንግዲህ በቅርብ እየተገናኘን ስለምንሰራ ይታወቃል። ሻላ ለሁሉም አርአያ የሚሆን የስፖርት ማህበር ነው። በክፉም በደጉ ምናምን የሚሰባሰብ ነው። ከስፖርት ቤተሰቡ ጋር አብሮ የሚኖር ነው እና የማህበራዊ የ social contribution ኑ በጣም ከፍ ያለ ነው እና ለሌላው ማህበር እንደዚህ አይነት ህብረት ያለው ቡድን መስርቶ በተለያየ እንቅስቃሴ ውስጥ በመሳተፍ በበጎ ነገር ላይ ማሳለፍ ሁሉም ሰው ከሻላ መማር አለበት ብዬ ነው የማስበው።
ደስ ይላል በጣም። ልጆቻችን እንግዲህ አሁን አንዳንዱ አሁን currently ም እየተጫወቱ ያሉ አሉ። ከጨዋታም ራሳቸውን አግልለው ግን ከእግር ኳስ ያራቁና አሁንም በተለያዩ ትላልቅ ጤና ቡድኖች፣ አሁን ጤና ቡድን ስንል እነዚህ ትላልቅ ጤና ቡድኖች ናቸው በአውሮፓ ደረጃ የሚሳተፉ፣ እነ ሻላ አፍሪካም አበበ ቢቂላም አለ። እዛ ቡድን ውስጥ ያሉ ተጫዋቾች ደግሞ ስቴዲየም ውስጥ በርቀት የምናያቸው ናቸው። አሁን በቅርበት ስናያቸው ደግሞ በትክክለኛ ክህሎቱ አላቸው፣ ብቃቱ አላቸው ወይ የሚለውን ነገር በደንብ እያየን ነው እና በጣም የሚያስገርሙ ጨዋታዎች ነው እያየ ያለው። ራሱ ፉክክሩ፣ እርስ በርስ ላለመሸናነፍ የሚደረገው ትግል በጣም ደስ ይላል። በዛ ላይ ሰላማዊ ነው ጨዋታው፣ ጥሩ ነው። ሻላ እያረገ ያለውን ነገር በዚህ አጋጣሚ በጣም ላመሰግን ይገባል። እንደኛ አይነት ደግሞ አሁን የመጡ እንደ ካሳንቺስ መናኸሪያ ቲሞች ተጠናክረው በእነሱ ደረጃ ለመገኘት ጥረት አድርገን ከነሱም experience ወስደን በቀጣይ አመታቶች እነሱ የደረሱበት ነገር ለመሆን እንሞክራለን።
በጣም ደስ የሚል ነው። ቢያንስ ጥሩ ጥበብ እያየን ነው ያለ ነገር። ተጫዋቾቹም አሁን መጫወት የሚችሉ አቅም ያላቸው ልጆች ናቸው። ጥሩ ፉክክር እያየን ነው። ህብረተሰቡም በዛ እየተደሰተ ነው ያለው።
ሰው ያው ብዙ ነገር እያየ ነው። ሂደት ያህል ኳሱ ላይ ብዙ ትልልቅ ነገሮች አሉ። የተጫወቱ ልጆች ሁል ጊዜ senior የሆኑ ልጆች የምታየው ነገር ይሄ ነጻነት አለው። የጤና ስለሆነ ነጻነት አለው ማለት skill ኣቸውን በደንብ የሚያሳዩበት መድረክ ነው። በደንብ ብዙ ነገር ታያለ። የኳስ ፍሰትን ኳስም የሚችሉ ሰዎች አሉ ብለህ እንድታስብ ያደርግሃል። ከዛ ሀሳቤ ደስ ይላል። ብዙ positive ነገር አለው ብዬ አስባለሁ።
እንግዲህ ከሜዳው ጀምሮ በደንብ እንደተሰራበት የሚያስታውቅ ነው። በሻላ ቡድን ውስጥ በጣም የማከብራቸው የምወዳቸው በጣም ትልልቅ icon የሆኑ ተጫዋቾች አሉ። ስለዚህ በዛ ልክ የምጠብቀው ነው የሆነው።
ስሜቱ በጣም ደስ ይላል። በፊት እንግዲህ በአካል ያው እናውቃቸዋለን፣ አዲስ አበባ ስቴዲየም እየገባን ምን እያልና እነዛን አሁን ተመልሰን ደግሞ ትንሽ ሰውነታቸው ጨምሯል። በእርግጥ አንዳንድ ነገሮች አለ። ያም ቢሆን ግን እንደዚሁ ደግሞ በሚችሉት አቅም በጤና ቡድን ደረጃ ተሳትፈው ስናያቸው ትዝታችን እንድናስታውስ ያደርገናል። በጣም ጥሩ የመታሰቢያ ውድድር ነው ያለው።
ያው ሻላ እንዳዘጋጅ ያው ብዙ ነገሮች አሉ። ዋናው ዓላማው እንዳልኩ ያሰግድን ለማስታወስ ስለሆነ ነው እንጂ አሁን ከክለብ ውስጥ ቀጥታ ከክለብ ምናምን የመጡም ተጫዋቾች አሉ። ያ ነገር ስላለበት ለ next ደግሞ የተሻለ አድርገን አስተካክለን እናሻሽላለን እናቀርባለን የሚል ግምት አለ።
ያው እንደምታየው ነው፣ ደስ ይላል። አሁን እንደዚህ ተሰባስበን ብዙ እያከበርን ነው እና አንደኛ የኮቪዱ ነገር ከብዙ ነገር አርቆናል። እንደምታየው የፕሪሚየር ሊጉም የውድድሩ system ም ትንሽ ተበላሽቶባቸዋል እና አሁን እንደዚህ እንደዚህ ቀስ እያለ ከዚህ እየተጀመረ ሲሄድ ወደ ላይም ያው ጥሩ ነገር ይመጣል ብዬ አስባለሁ።
በስመ አብ፣ በተለይ በአጠቃላይ ለኮሚቴዎቹ በተለይ ለሰለሞን ጠጄ ትልቅ ክብር ነው እኔ የምሰጠው። እንደዚህ አይነት ውድድሮችን የቀድሞ ተጫዋቾችን መታሰቢያ አድርጎ በሕይወት ባይኖሩ እንደዚህ አይነት ማሰብ በራሱ ትልቅ ተጽዕኖ ነው። ለሌሎችም የጤና ቡድኖች እንደ አርአያ ሊወስዱት ይገባል። ይህንን ውድድር በማሰባቸው ሻላ የተለየ ቦታ ሊሰጠው ይገባል። ለአዘጋጆቹ ትልቅ ክብር ነው ያለኝ። በጣም ነው ደስ ያለኝ። እውነት አዘጋጆቹን ሁሉ አከብራለሁ።
ጥሩ ነው እንደዚህ አይነት ውድድሮች መካሄዳቸው። ግን መሆን ያለበት ተብሎ የሚታሰበው ብዙ ጊዜ እንደዚህ አይነት ውድድሮች ሲዘጋጁ በጤና ቡድን ደረጃ ሲሆን መመጣጠን መቻል ይጠበቅባቸዋል። ምክንያቱም የበለጠ ድምቀት ይኖረዋል። ሁሉም አቅሙ በኩል ደረጃ ሲፈትሸው ጥሩ ነው።
ሻላ ብዙ ጊዜ ጥሩ ጥሩ ነገሮች ያዘጋጃሉ። ሌላም ሌላም ነገሮች በጎ አድራጎት ላይም ሲሳተፉ ዛሬ የሚያደረጉት ነገር አይቻለሁ።
ስፖርት ብቻ ሳይሆን የሚያደርጉት ነገር በጣም የሚያስመሰግናቸው ነገር ነው።
ሻላ ጥሩ ማህበር ነው። በጣም organized የሆነ ማህበር ነው እና ይህንን የተቀደሰ ዓላማ በዚህ መልኩ አዘጋጅተው ወደዚህ ማምጣታቸው በጣም የሚበረታታ ነው፣ ሊመሰገኑም ይገባል።
ስሜቴን መግለጽ የምፈልገው ነገር በቃ ሰው እንደዚህ ራሱ ሲያከብር ማለት አራተኛ ዓመት ነው አሁን በአሁኑ ሰዓት ማንም የማያደርገውን አሴን አስታውሰው ሻላዎች ፕሮግራሙን አዘጋጅተው ከደሴ መጥተው የእሱ ሙት ዓመት እንደዚህ መታሰቢያ ዝግጅት አዘጋጅተው ፕሮግራሙ በጣም ስላስደሰተኝ እነሱን አመሰግናለሁ። በጣም ደስ ብሎኛል። እሺ።
እንግዲህ ለእንግዶቻችን በተወሰነ ደረጃ የሚሰጧቸው ለአሸናፊ team የዋንጫ ሽልማቶች፣ ለኮከብ ተጫዋቾች፣ ለኮከብ በረኛ፣ ለኮከብ አሰልጣኝ የተሻለ የተዘጋጁ ሽልማቶች አሉ። እነዚሁ ናቸው።
አሰግድ ተስፋዬን ለመዘከር በተዘጋጀው የሻላ ጤና ስፖርት ባዘጋጀው የጤና ውድድር ላይ በመጨረሻ አበበ ቢቂላ የጤና ቡድንና ኢትዮ አፍሪካ የጤና ቡድን ተገናኝተዋል። በዚህ ውድድር ላይ ጠንካራ እንቅስቃሴዎችም ተመልክተናል። ጨዋነት የተሞላው ደጋፊም እንዲሁም የቀድሞ ተጫዋቾች ምርጥ ብቃታቸውን ያሳዩበት የሻላ ስፖርት የጤና ቡድን ያዘጋጀው መድረክ በእንዲህ ሁኔታ ነበረም በኢትዮ አፍሪካ የበላይነት የተጠናቀቀው። ለኮከብ ተጫዋቾች፣ ለኮከብ አሰልጣኞች እንዲሁም ለበርካቶች የሽልማት ስነስርዓትም ነበረ። ሻላ የጤና እግር ኳስ ቡድንም የተለየ መስተንግዶ ነበረውና ሊመሰገን ይገባል። ለቀጣይም በርካቶች የቀደሙ እንዲሁም ደግሞ በሕይወት ያሉትንም እንዲሁ በማሰብ ሊከናወን እንደሚገባ መልእክታችንን እናስተላልፋለን።
ሻምፒዮን የ2013 ዓመተ ምህረት የኢትዮጵያ የአሰግድ ተስፋዬ መታሰቢያ ውድድር አሸናፊ ኢትዮ አፍሪካ። ኢትዮ አፍሪካ፣ ኢትዮ አፍሪካ፣ ኢትዮ አፍሪካ፣ ኢትዮ አፍሪካ።